የእህቴ ልጅ ናት። ግን እሷ እኮ ነኝ። ደግሞ ወንድ እኮ ሴት አይመታም። ሴት ወጣ ምናምን ተብሎ በሰፈሩ ስም ይጠፋል።
ማንን እንደሚመታ ሰፈሩ አይደለም የሚነግረኝ። እሷ text የላከችው ለሞገስ ነው አይደል? አንቺ ምን አባሽ ልትሰሪ መጣሽ?
እንዴ ሞገስ አንተን ይፈራል እኮ እንዴት እዚህ ይመጣ?
እንዴ ሞገስ የሚባል ሰው አይቼም ሰምቼም አላውቅም አላልሽም ነበር?
አውቃለሁ አውቃለሁ። ዝና እንዳትመታኝ፣ መቼ ሰው አይበረክትም። እሞትብሃለሁ።
አሁን ሌላ ነገር ውስጥ ሳትገቢ ሞገስ የት አለ? ሞገስ የት አለ?
ሞገስ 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 ሞገስ።
ወይኔ ወይኔ ልትነግረው ነው። መጨረሻ የሄድኩበት ሁሉ ጉድጓድ እየሆነብኝ ነው። ስራዬን እንደሚያደርገኝ አምላኬ ሆይ አሁን እኮ ተለውጫለሁ። መቼ ነው የምትምረኝ? የሰራሁት ግፍ ሁሉም ወስዶ ሞት አፋፍ ያደርስኝ። ኧረ አምላኬ ልትረፍ አግዘኝ፣ ማረኝ። ከዚህ አውሬ በሰላም ካወጣኝ ከዚህ በኋላ ምንም ምንም አላጠፋም። የዛሬ ብቻ የዛሬ ብቻ።
ሞገስ የት አለ? ተናገሪ፣ ንገሪ።
ወኪል እየጣለን አታምጣ፣ በቃ እነግርሃለሁ። እሺ እነግርሃለሁ። እሺ።
ኤፍራታ ከነ ብሩክ ጋር ልትሰራ ተስማማች። ሉላ ሞገስን ልታስገድለው ፈልጋ ባይሆንም ለሁለቱም በጻፈችው message እንግዲህ ሞገስ ሳይወጣ ዝናም ስለመጣ ዝና ደግሞ እዛ ቤት ሰው እንዳለ ስላወቀ በስተመጨረሻም ቤቱን ሲፈትሽ ዳጣን ስላገኘ ትልቅ ችግር ተፈጥሯል። ሞገስም በዚህ ሰው እጅ አታስገድለኝ እያለ እየጸለየ ነው። ምን ይፈጠራል? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ምሳሌ ተከታታይ ድራማ እንግዲህ ለሞገስ ዛሬ ካልመጣ በአንድ ሰዓት ውስጥ መጥተህ ካላዳንከኝ በስተቀር ለቀብሬ ትደርሳለህ። ምናልባት ቀብሬ ላይ ቆመህ እንድታለቅስም አልፈልግም። እስከ ዛሬ 10 ዓመት ሙሉ የኖርኩት ህይወት ላንተ ነው። አንተን ለማዳን የኖርኩት ህይወት ስለሆነ በእርግጥም አይቆጨኝም። በመሞቴ ግን ልትጸጸት አልፈልግም። የምትወደኝ ከሆነ መጥተህ አትርፈኝ ብላ message ልካ ነበር። የላከችው message አንድ ሰዓት ስለነበረ የተሰጠው በዛ አንድ ሰዓት ውስጥ መድረስ ስላልቻለ በእርግጥም የደቂቃዎች ልዩነት የሰከንዶች ልዩነት በመፈጠሩ በዛውም ሰዓት ደውላ አንተ ጨካኝ እርኩስ በነፍስ አታገኘኝም እሞታለሁ የሚል መልእክት ለዝና ልካ ነበር። ሞገስ በሰዓቱ ደርሶ ቢያተርፋትም የላከችው message ስለደረሰው ዝና መጥቷል። ዝና ሲመጣ ዳጣ በር ላይ ስለነበረች ስላየችው ወደ ቤት መታ መጣ እንደዚህ አይነት ሰው ያስፈራል፣ ጅብ ይመስላል፣ አንበሳ ይመስላል እያለች ስለማንነቱ እየዘረዘረች ሳለ በር ተንኳኩቶ ነበር። እና ምንም አይነት ምርጫ የላቸውም። በሩን ይዞታል፣ በበር አይወጡ። ምርጫቸው የነበረው አንድ ክፍል ገብቶ መደበቅ ነበር። በዛም ሁኔታ ላይ ሳሉ እንግዲህ ዝና ወደ ቤት ሲገባ እንደማትሞቺ አውቃለሁ፣ እንደማትሞቺ አውቅ ነበር እያለ እዛው ፊት ለፊታቸው መጥፎ ነገር ሊፈጠር ነበረ። ግን እባክህ እያለች ብዙ ብትለምነው ነበር። ማን አለ እዚህ ቤት እኔ ስመጣም አይቻለሁ እያላት ነበር። ማንም የለ ብለውም ነበር። እባክህ ግደለኝም ስትለውም ሴት ገደለ ዝና ልታስበኝ ነው እያለ መኝታ ቤት ከገባ በኋላ አንድ ሰው እንዲያገኘ እሷ መንገድ ላይ ስትሄድ የለከፋት አንድ ሰው እንዲያገኝና እሱንም ግጠመኝ ሲለው እንዳልገጠመው እንደፈራ አርጎ ለእሷ ጉራውን እየቸረቸረ ነበር። ገና ሳይመታው እንደወደቀ የሚገጥመውና ወንድ ሆኖ ከእሱ ጋር ፊት ለፊት የሚጋጠመው ወንድ እንደጠፋ እንዴት ወንድ ልጅ በዚህ ልክ እያለ እያወራ ነበር። ይህን የሚሰማው ሞገስም ዳጣም በጣም ፈርተዋል፣ ጨንቋቸዋል። በምን ውጡ መውጫ መንገዳቸው ምንድን ነው? ብሩክ ኤፍራታን ጠርቶ ተገናኝተዋል። ኤፍራታ ጋር ከተገናኙ በኋላ እባክሽ አንድ ነገር እንድትረጂኝ እፈልጋለሁ ቢላትም በእህቴ ላይ ለአንተ ምንም ነገር ልተባበርህ አልፈልግም ብላ ነበር። እና እሱም ምሳሌ እንድትታከም እንጂ ሌላ ምንም አይነት መጥፎ ነገር ለእሷ እንደማይፈልግ ነግሯታል። በጥይት መምታትህስ እያለች ሁሉም ነገር ስታስዘረዝረው ነበር። ብሩክም ሁሉም ነገር ሆኖ ተናዶ እንደሆነ እንጂ እነሱ የሚፈልገው ምሳሌ ማሳከምና ማሳከም እንጂ እሷ ምንም ነገር የመጉዳት ሀሳብ እንዳልነበረው ከዚህ በኋላ ደግሞ ከእሱ ጋር ሰርታና ለፍተው የሚያፈሩት ገንዘብ የጋራቸው እንደሆነ ነግሯት፣ ይህኛው ግን የእሷ የለፋችበት እንዳልሆነ ነግሯታል። እና እሷ ናት እንጂ እኔ ምንም አላረኩም። እኔ የምፈልገው ምሳሌ እንድትታከምልኝ እንጂ ሌላ ምንም የምፈልገው ነገር የለም። እኔ እሷንም ቢሆን መጉዳት አልፈልግም ብሏታል። እና ምን ለምን ፈለገኝ ቢላትም አንድ መረጃ እንድትፈልጊልኝ ብሎ ጠይቋት ነበር። መረጃ ምንድን ነው? በእህቴ ላይ መሰላ መሆን አልፈልግም። ከዚህ በላይ እህቴን መጉዳት አልፈልግም። እህቴን ከጎዳ ሰው አብሬም ልሰራ አልፈልግም ብለዋለች። ነገር ግን ይህን መረጃ ካጣራችለት ተጠቃሚ እንደሆነች ነግሯታል። ምንድነው ጥቅሜ ስትለውም ጠቀም ያለ ገንዘብ ክፍያ እንደሚከፍሏት ነግሯታል። እሱ ምንድነው የሞገስን የያዘችበትን መረጃ ካገኘችለት ጠቀም ያለ የገንዘብ ክፍያ እንደሚከፍሏት ሲነግሯት እሷን የሚጎዳ ካልሆነ ብላ የገንዘብ ነገር ስለማጨክን ተስማምታለች። እና የእሷን ምንም የሚጎዳ ነገር የለም ብሎ ነግሯታል። እና መጀመሪያ ስጠይቅህ ሞገስ የለበትም ብለህ ነበር እኮ ብትለውም ሞገስ እንደዚህ የሆነው ለእኔ ብሎ ነው እንጂ አሁንም የለበትም፣ እሱም ቢሆን አያውቅም። ነገር ግን የያዘችው እንትን የሞገስ ቢሆንም ምክንያቱ ግን እኔ ነኝ ብሏታል። እሷም ደግሞ የእህቷን የደበቀችውን ፋይል ኮፒም ተደርጎ ከሆነ ሌላ ቦታም ተቀምጦ እንደሆነ ልትፈልግና ልታጠፋ ተስማምታለች። አይ ገንዘብ የማይቀይረው የለም። እናም ኤፍራታ ተስማምታለች። በሌላ በኩል ማህሌት አሁንም ሀሳቧን አልቀየረችም። በጭራሽ ቤቱም አይሸጥም ብላ ወስናለች። እናም እንግዲህ ወደ ቤት ተመልሷል ብሩክ። ብሩክ ሲመለስም አባዬ ብላ ምሳሌ አባቷ ላይ ተጠማጥማለች። ብሩክም ልጄ እንዴት ነሽልኝ፣ ደህና ነሽልኝ እያለ ነበረ። ልጁን ሰላም ብሎ ቁጭ ነው ያለው። ማህሌትም ለምን ሰላም አትለኝም ብላው ነበር እና እንዴት ዋልሽ ብሏታል። ማህሌት እኔን ሳታናግረኝ እንዴት ዝም ትላለህ? እንዴት ሆንሽ ለምን አትለኝም እያለችው ነበር። እነሱ ከልጁ ምሳሌ ጋር ማውራት ጀምሯል። ትምህርት ቤት እኮ መምህራችን ለፈጣሪያችሁ ደብዳቤ ጻፉ ተብለን ጽፈናል ብላለች። ደግሞ ምን ማለት ነው ጥያቄ ጻፉ? ይህ ምን ማለት ነው ደግሞ ለፈጣሪያችሁ ጻፉ ብሎ ነበር ብሩክ። ይህ እንጃ ብቻ አስተማሪያችን ነው ሲል እስቲ አምጪው ልየው ብሎ ከልጁ ጋር እያወራ ነበር። ማህሌትም ይህንን አናግረኝ እያለች ነው። ይሄ ቤት ያለነው እኮ ቤት ኪራይ ነው፣ ለምንድን ነው ቤታችን የማንሄደው ብላለች። ከፈለግሽ አንቺ መሄድ ትችያለሽ፣ እዚህ ሄደሽ መኖር ትችያለሽ፣ እኔ ግን እዚህ ነው የምኖረው ብሏታል። ለምንድን ነው ኪራይ ቤት ቤት እያለን የምንኖረው? መሄድ አለብን ብላለች። እንግዲህ እንደም በመሸጡና በመሸጡ የምትስማማ አትመስልም። እናም አባትሽ ነው እንደዚህ ያደረገኝ እያለች ለምሳሌ እየተናገረች ነበር። ምሳሌ የጻፈችው ደብዳቤ ላይ የጻፈችው ጥያቄ ላይ የመጀመሪያው ጥያቄዋ አገር ሰላም እንዲሆንና አባቷንም እናቷን እንዲሁም ማህሌት እንዲሻላት ከዛም ቀጥሎ እሷንም እንዲያድናት ከዛ ደግሞ ጥያቄዎቿንም እንዲሁ ዘርዝራ ጽፋለች። አባቷም የጥያቄዎችሽን መልስ በመምህሩ በኩል ታገኛለች ብሏታል። ምሳሌ እንዴት ስትለው በመምህሮቹ በኩል መልሱ እንደሚመጣላት ነግሯት ሁሉንም ነገር ማድረግ የሚችል አምላክ እንደሆነ ለጥያቄዎቿ መልስ እንደማያጣ የሚያጣም ፈጣሪ እንዳልሆነ አስረድቷት ከልጁ ጋር እየተጫወተ ነው። ሜላት ግን ቢያንስ እንኳን ለእሷ መዳን አስቀድማ ከሷ በፊት ስትጽፍላት እንኳን ደስ ሊላት ይገባ ነበር። ነገር ግን ምንም ደስ የሚላት ነገር የለም። እንዲሁም እኔንም አድነኝ የሚለው ጥያቄዋ ላይ እየተሳለቀችም ትመስል ነበር። አይ ማህሌት ምን ይሻላት ይሆን? እንግዲህ ዳጣና ሞገስም ያሉበት ነገር መውጫ የጠፋ ነው። ሞገስ ምን ቢያደርግ ነው ከዛ ቤት ሊወጣ የሚችለው? ቤቷ አይመድል ነገር። እንግዲህ ዳጣ ወይ ውጭ ላይ ሆኖ የላከኝ ብላ መላ አልዘየደች። አሁን ላይ እንኳን ማስጨነቁ በዝቶባታል። ዳጣ በዚህ ልክ እንደዚህ አይነት ጭንቅ ገጥሟት ስለማያውቅ በዛ ላይ ደግሞ በስም የሚፈራውና የሚከበረው ዝና ስለሆነ የበለጠ ፈርታለች። አንዴ ሽንት ቤት ይደበቃሉ፣ አንዴ ሊያስመልሰኝ ነው፣ አንዴ ሽንት የመጣ ብቻ ጭንቅ ጭንቅ ብሏታል። ሞገስም ደግሞ መሞት አልፈልግም እያለ ነው። ኧረ ውጣና ግጠመው፣ እያስጨነቃት እኮ ነው፣ ሊገላት እኮ ነው፣ እየደበደባት ነው ብትለውም በጭራሽ ሞገስ ወጥቶ መውጣት መግጠም አልፈለገም። እባክህ አንተ ግጠመው ውጣና ከዛ ምን ያግዝሃለሁም ብለው ነበር። በጭራሽ አንቺ ውጭና ግጠሚውና ከዛ እኔ ያግዝሻለሁ ይላል ይባስ ብሎ። አይ ሞገስ የሱስ ባስ። ዝናም እዛው ፊት ለፊታቸው ልብሷን እንድታወልቅ አዟት ነበር። ከብዙ ልመና በኋላ ለምነው ወደ መኝታ ቤት ወስዷት መኝታ ቤትም ከዘረጋት በኋላ ግደለኝ እያለችው ነበር። ስልኳ ላይ መረጃ ለማየት ቢፈልግም ስልኳን password ቀይራ ነበር። ቢሆንም ግን ወዲያው ስልኳንም አስከፍቷታል። ያንን message ኡን ካየ በኋላ ለአንተ ስልክ ለሱም ልኬለት ነበር ብላለች። እናማ ታዲያ እሱ ነዋ መጥቶ ያተረፈሽ፣ ይህ ቤት ደምደም እየሸተተ ነው፣ የአንድ ሰው ሬሳ ከዚህ ቤት መውጣት አለበት እያለት ነበር። ሉላ በጣም ፈርታለች። ሉላ ብቻም ሳትሆን በር ስር ተደብቃ የነበረችው ዳጣ ስለተገኘች እሷም እየለመነችው ነበር። እባክህ ልሰርቅ አልገባሁም፣ ልጅቷ ልጅ ነኝ፣ ምንትሴ ነኝ እያለች ነበር። ደብዳቤ የተላከው ለሞገስ ነው። ስለዚህ አንቺ ምን ልታረጊ መጣች ስላት message ኡ ለእኔም ተልኮኛል ብላ ነበር። ነገር ግን እዛ ጋር ያገኘው የሞገስን message ብቻ ስለሆነ ምን ልታረጊ ነው ሞገስን ይዘሽ ነው ወይ የመጣሽው? ሞገስ የት አለ እያለ እያስጨነቃት ነው። እናም ጭንቀቱ ሲበዛባት ሞገስ የት እንዳለ ትነግረው ይሆን ወይስ ደግሞ ሌላ መላ ዘይዳ ከቤት እንዲወጣ ትረዳው ይሆን? ደግሞ ዝናስ ሞገስን አይገለው ይሆን ወይስ የሞገስ ሕይወት በዚሁ ይጠናቀቅ ይሆን? ምን ይፈጠራል የሚለውን በቀጣይ የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።